ጴንጤ መሆን ባልፈልግም በጌታ መሆን ፈልጋለሁ።
ያዝ።
እና በቃ
የሚያድነው እኮ ጴንጤ መሆን አይደለም፣ በጌታ መሆን ነው።
እኔም እኮ አልኩኝ ጴንጤ መሆን አልፈልግም፣ እፈልጋለሁ።
በጌታ መሆን ስንተኛ ነውስ? ለምን?
የሙስሊምና የኦርቶዶክስ ተከታዮችን በጣም ነው የምጠላው፣ አልወዳቸውም። በጣም ሳያቸው ራሱ አልመቅረብም፣ ማውራትም ማየትም አልፈልግም። በጣም ነው የምጠላቸው፣ just ቤተሰቦቼን ጭምር።
ለኦርቶዶክስ እምነት ተከታዮች መልካም ወጣት ለመማር ለተመዘገባችሁ ወይም መማር ለምትፈልጉ አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። መታችሁ መማር ትችላላችሁ። ስለዚህ
ቶሎ መልስ ከሰጠን ሃይማኖታችንን እምነታችንን እያጠነከረልን ነው። ጠይቀነው ጥቂት ጊዜ ዝም ካለን ትዕግስት እያለማመደን ነው። ጠይቀነው ጭራሽ መልስ ካልሰጠን አትጠራጠሩ፣ ጠልቶን ሳይወደን ቀርቶ ረስቶን ሳይኖር ቀርቶ የሌለ ሆኖ አይደለም፣ የተሻለ እያዘጋጀልን ስለሆነ።
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁ ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ ዛሬ ለእናንተ ያስተምራል፣ ይመክራል፣ ይልቁንም ደግሞ በሕይወታችሁ ፍሬ ያለው ነገር ትይዙበታላችሁ ያልኩትን ፕሮግራም ይዤላችሁ ቀርብ ያለው ማለት ነው። ይህንን ፕሮግራም ሳቀርብላችሁ አውቃለሁ በጣም ጠፍቻለሁ። ፕሮግራም ማቅረብ ካቀረብኩም ቆይቻለሁ አውቃለሁ። በዚህ ቪዲዮ እንዲህ ተገናኝቼ ማለት ነው። ነገር ግን አጫጭር ቪዲዮ እንደምለቅላችሁ እንደምትመለከቱኝ አውቃለሁ። ነገር ግን ያው በቀረውበት መጠን ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት አስቀድማችሁ like፣ subscribe እንዲሁም ደግሞ ለ share የደረሳችሁ ካላችሁ share እንድታደርጉልኝ በአክብሮት ጠየኳችሁ። እስኪ ወደ ፕሮግራሙ እንሄድ።
ለኦርቶዶክስ እምነት ተከታዮች መልካም ወጣት ለመማር ለተመዘገባችሁ ወይም መማር ለምትፈልጉ አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። መታችሁ መማር ትችላላችሁ። ስለዚህ ሮብና አርብ ጾማችሁ እንደተጠበቀ ሆኖ ትምህርታችሁን እየተማራችሁ ወንጌል እየሰማችሁ ከዛ ደግሞ በህይወታችሁ ለውጥ ላይ ከእግዚአብሔር ጋር አብራ
ይህም ፕሮግራም በነገራችን ላይ ሳቀርብላችሁ ለምን ይሄን ነገር አቀረብክ ብላችሁ በውስጣችሁ ወይም በአይነ በልባችሁ እንዳታስቡ ትፈልጋለሁ። ይህ ምንድነው? የሃይማኖት ጦርነት እንደተከፈተብን ግልጽ ነው። በመልካም ወጣቶች ስም መልካም እና ጥሩ የዋ የሆኑ ወንድሞቻችን ምንም ሳያውቁ ሳይረዱ እየሄዱበት ያለበት አጋጣሚ እጅግ ሰፊ ስለሆነ ነው። ሮብና አርብ በሚል ሰበብ በሆዳችን ልክ እንደ ኤሳው በሆዱ ተታሎ የሚሄድ ሰውን እያጠመዱ እንዳሉ ግልጽ መሆናቸውን ማሳያ ነው ማለት ነው። እህት ወንድሞቼ፣ ይህን እንግዲህ ትንሽ ቆየት ብሏል። ይሄ ነገር ከሆነ አሁንም ድረስ በብዙ እህት ወንድሞቻችን በጣም በእምነት እየፈለሱ እየሄዱ ስለሆነ ይህን ነገር ተባብረን ማስቆም አለብን የሚል መልእክት ስላለኝ ነው ይሄንን የማቀርብላችሁ። ነገር ግን አንዳንድ ኦርቶዶክሳውያን ክር ያሰሩ እኔ ጴንጤ መሆን አልፈልግም፣ ነገር ግን በጌታ መሆን እፈልጋለሁ የሚሉ አሉ። እስኪ ቪዲዮዎችን ተከታትለን እንምጣ።
ጴንጤ መሆን ባልፈልግም በጌታ መሆን ፈልጋለሁ።
ያዝ።
እና በቃ
የሚያድነው እኮ ጴንጤ መሆን አይደለም፣ በጌታ መሆን ነው።
እኔም እኮ አልኩኝ ጴንጤ መሆን አልፈልግም፣ እፈልጋለሁ።
በጌታ መሆን ስንተኛ ነውስ? አንደኛ። ለምን?
የሙስሊምና የኦርቶዶክስ ተከታዮችን በጣም ነው የምጠላው፣ አልወዳቸውም። በጣም ሳያቸው ራሱ አልመቅረብም ማውራትም ማየትም አልፈልግም። በጣም ነው የምጠላቸው፣ just ቤተሰቦቼን ጭምር ሙስሊሞች ናቸው ሁሉ አልወዳቸውም። በቃ ያስጠሉኛል። ይሄ አንተን መጀመሪያ በጣም ነበር የምጠላክ።
እኔስ እንትን አስያዝክ፣ ጫማን ተበላ፣ ከዛስ?
ኮቴን አስያዝኩ፣ አስያዝኩኝ፣ ተበላሁኝ። ከዛ ጓደኛዬ ምናምን አስያዝኩት፣ እሱን አስይዤ ተጫወትኩ።
በነገራችን ላይ በዚህ ቪዲዮ ላይ የዘፈን ዳርዳሩ እስክስታ ነው የሚባል አንድ አማርኛ አባብል አለው እና ይመስለኛል አባብሉን ካጠፋው ያው አርማችሁ አዳምጡኝ። ምንድነው እሱ? እኔ ክሬን አስራለሁ ነገር ግን church እገባለሁ ወይም ደግሞ የፕሮቴስታንት አዳራሽ እገባለሁ የሚሉ አሉ። ይሄ በፍጹም የማይገናኝ ነገር ነው። የማይገናኝ ቀስ በቀስ እኮ ዛሬ እግሩ አዳራሽ ከረገጠ ነገ ተነገ ወዲያ ክሩን የማይበጥስበት ምንም አጋጣሚ የለም። ይህ ደግሞ እጅግ ስህተትና ከስህተትም ስህተት ይዞ መጓዝን በአእምሮም ተጨማሪም ደግሞ በህሊናውም ቀስ በቀስ ቀስ በቀስ ቀስ በቀስ በስህተት ጎዳና ይዞ መሄዱ የሚያሳይ መልእክት አለው።
ቁልፍ እንደዚህ አሽፎኝ እዛ ጋ የሆነች ጥግ የቆመች V8 አለች ጥቁር ራሱ የሚነዳት፣ ያንተ ይህን ይዘህ መሄድ ነው። እንደምንም ብለህ ግን የሆነች የምታምር ነገር በቃ አሪፍ ነገር፣ ኧረ እኔ በተዋጣ መልኩ አስደስታለሁ። ምንም እንዳታስብ።
ስትመጣ አስተያየት ታስታውቃለች። እህትም እናትም ጓደኛም ነች። ታለቅሳለች።
ስለዚህ ይሄ ሁላ ነገር ድራማ ነው ነው የምትለኝ?
Really እኔ ከ life ስናይ እዚህ ላይ ምንቸት ውሸት እምልህ ነገር ንግግሩ ላይ nothing ማለት life ኤን እሷም ካለችው ምስክርነት ምናምን አኳያ ምናምን ቤት የወደመ ነገር ምናምን whatever ነገር ህይወታችንን ነው። ግን sitcom mood ሰጠነው ብል ይሻለኛል። በ art ኡ mood ስታይ sitcom ድራማ like እንደ መድረክ ብቻ የሚሆን አይነት ነገር እኔና እሱ ጋር ግን በነበረ deal እና agreement ግን ይሄ አይደለም የነበረው። ጨዋታው ቅበሬ ነው እንጂ እሷን sorry ሁሌ sorry። ከዚህኛውም time በኋላ እኮ እስካሁን ስንት foul ኦች ሆኖ ምናምን ይቅር እየተባባልን ነው የምንኖረው።
ስትገባ አደንዛዥ እጽ ተጠቅመህ ነበረ?
ይሄን ቃል አልወደውም በመጀመሪያ ደረጃ።
ምንድን ነው የምትወደው ቃል?
በቃ ኩሽም በለው አሽም በለው አሽም በለው ይሄ የማረም የእስር ቤት የፍርድ ቤት ምን ቃል የጠራህብኝ ነው የሚመስለኝ። ኩሽ ራሱ አሁን ኩሽ ትጠቀማለህ ምናምን ብሎ ሰው መጠየቅ ይወዳል። ኩሽ normally እኔ ይችን ከመለፍለፌ በፊት colorize ካልሆንኩኝ ፍጹም እንደማላወራ ያውቃል። እዚህ ቆይ ሰው መስዬ ልምጣ ምናምን ብዬ ወጥቼ ነው። እዛ ከከለርኩ በኋላ refresh ሆኜ ገባሁትኝ።
በማን ማለት አስፈቅደኸው ነው ያደረግከው ያንን ነገር?
አዎ።
ላርግ ብለኸው ምን አለ?
ቶሎ ተመለስ፣
አድርገኸው ተመለስ።
አዎ፣ ቶሎ ተመለስ።
የመልካም ወጣት ዓላማ የእነዚህ አይነት ነገሮች ሱሶችን ምናምን ማስቆም ይመስለኛል።
አውሬ ወጣት ደግሞ አላማው ይመስለኛል cover the face attack the place የሚባል ቋንቋ አለ። ፊትህን ሸፍነህ አካባቢህን አጥቃ የሚባል ነገር like ማሊያው እንደዛ መሰለኝ። ማለት መልካም ወጣት አውሬ ወጣት መልካም ወጣት እኔ አይለይልኝም።
ስለዚህ ወደ ታሪኩ ማጠቃለያ፣ ወደ ታሪኩ ምልህ ይችኛዋ ታሪክ አበቃች story ዋ ዘንድ ከዛ ምን ተፈጠረ?
እንገናኛለን፣ እደውልልሃለሁ። ስልኬ የት አለህና እደውልልሃለሁ አለኝ ሌላ ጊዜ ምናምን። ከዛ እኔም በቃ እንዲህ ነው እንዴ ሰው
ሰሞኑ በአዳራሽ ውስጥ በመልካም ወጣት ስም የአንገት ማይተብ አንጠልጥላ ያልዞርኩበት ገዳም የለም በማለት ኦርቶዶክስን ስታጥላላ የተመለከትናት አንዲት ወጣት አለች። ይቺ ወጣት በኮልፌ 07 ቀበሌ ነዋሪ ስትሆን ስሟ ቤቲ ወይም ሚጣ ትባላለች። ኦርቶዶክሳዊነትን ጥላ ወደ ፕሮቴስታንት ዓለም ከገባች ድፍን 10 ዓመታትን አስቆጥራለች። አሁን እንደ አዲስ ኦርቶዶክሳዊ መስላ የአንገት ማይተብ አንጠልጥላ ማጭበርበሩ ምን አስፈለገ ስንል ይህን ድራማ እንድትተውን ያደረጓት ሰዎች እንዳሉ ሆነው ኦርቶዶክስ ተዋሕዶ እንዲህ በቀላሉ የምንታለል ወይም የምንሸወድ አይደለንም። ኦርቶዶክስ ተዋሕዶ ለዘላለም።
እንግዲህ እንደሰማችሁ ተስፋ አረጋለሁ። እቺ እህታችን ኦርቶዶክስ ነኝ፣ ኦርቶዶክስ ሳትሆን ኦርቶዶክስ ነኝ፣ ነገር ግን ይህን እምነት ይሄ ነው እያለች ትልቅ script ተሰጥቷት ይሄን ሸምድዳ መድረክ ላይ እንደምተውን ይሄ ግልጽ የሆነ ማሳያ ነው ማለት ነው። ብዙዎች እንግዲህ ይሄ ኦርቶዶክሳውያንን ለማጥመድ የተሰራ ሴራ መሆኑን በዚሁ የምንመለከትበትና የምናይበት ነው ማለት ነው። እስኪ ወንድማችን ደግሞ በዚህ ዙሪያ ላይ የሚናገረን ነገር አለ። እስኪ ተከታትለን እንምጣ።
ክርስቲያኖች እግዚአብሔርን ጠይቀነው ቶሎ መልስ ከሰጠን ሃይማኖታችንን እምነታችንን እያጠነከረልን ነው። ጠይቀነው ጥቂት ጊዜ ዝም ካለን ትዕግስት እያለማመደን ነው። ጠይቀነው ጭራሽ መልስ ካልሰጠን አትጠራጠሩ፣ ጠልቶን ሳይወደን ቀርቶ ረስቶን ሳይኖር ቀርቶ የሌለ ሆኖ አይደለም፣ የተሻለ እያዘጋጀልን ስለሆነ እንጂማ እግዚአብሔር ነው። እስከ መቼ ችግሩ እስከ መቼ ለኛ ያቃተውን ነገር እያየን እህ እንላለን? ላንተ የሚያቅት ነገር የለም ተብሎ ነው የተጻፈው። ምን ያቅተዋል እግዚአብሔር? ባይፈቅደው ነው እንጂ አቅቶት አይደለም።
በመልካም ወጣቶች ስም እጅግ እጅግ እየተነገደብን እንዳለ ግልጽ ነው። ለማንኛውም ለመምህራችን ቃለ ሕይወት እያሰማልን በእውነቱ ደስ በሚል ትምህርት አገላለጽ ለእኛ በሚገባን መልኩ አስረድተውናል። እግዚአብሔር አምላክ የአገልግሎት ዘመኖትን ጨምሮ ይስጥልን እንላለን። ፕሮቴስታንት አዳራሽ ውስጥ እንደምንመለከት ወይም እንደምናየው እጅግ እጅግ በጣም ፊቱ ያማረ ከኋላ ወይም በስተጀርባው እጅግ መራራ የሆነውን ነገር የምታዩበት አጋጣሚ አለ። አንድ አበባ አለች በነገራችን ላይ ልክ በጣም ውብ ናት። እኔ ስለማውቃት ነው። እጅግ ታምራለች። ነገር ግን ልክ ልንቀጥፋት አጠገቧ ስንደርስ በሾክ የተመላች ናት። የፕሮቴስታንት አስተምሮ ይሁ ነው። የጴንጤም አስተምሮ ይኸው ነው። ምንም የተለየ ነገር የለውም። ውስጥ ገብተን ስንመለከተው እንዳለ የማይረባ ነገር ነው። ሙሉን ማለት እኛን ጭራሽ ወደ ጥልቁ እንድንጓዝ የሚያደርገን ነው። የምትሰሙ ካላችሁ ይቅርታ አድርጉልኝ። እውነትን በድፍረት መናገር ስለምፈልግ ማለት ነው። ከእግዚአብሔር ቃል ጋር እኩል ስላልሄዱ፣ የእግዚአብሔር ያዘዘውን ትእዛዝ ፍጹም ስለማይቀበሉ፣ ለራሳቸው ስሜት የሆነውን ነገር ብቻ በመምረጥ የሚጓዙ ማለት ነው። ተመልከቱ። እንደዚህ አድርጓችሁ ነው እናንተን የሚመሯችሁ። እስኪ ይህን ቪዲዮ ተመልክተን እንምጣ። እንግዲህ ግራ የተጋባ አስተሳሰብ ተመልክተው ይዘው የሚንቀሳቀሱ የሚሄዱ ናቸው። ይሄንን ደግሞ እስኪ አንድ ኩንታል ከሰል የያዘ ላሳያችሁ ከዚህ ቪዲዮ። ይሄ ይቅርታ፣ ይሄንን ኩንታል ከሰል እስኪ ተመልከቱት። ላዩ ያማረ ነው። ውስጡን ስትመለከት ግን ሙሉን የደቀቀ ኮሸሌ ነው። የነሱ መልካም ወጣቶች አመለካከት፣ አስተሳሰብ እንዲህ ፊት ለፊት እንደሚታየው ነው። ተመልከቱት። ይኸው ነው። ምንም የተለየና አዲስ ነገር የለውም። መልካም በሚል ስም የሚነገድበት ይህ የኛ ወጣት ነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁ መቼም ይሄንን በመልካም ወጣት ስም የሚነግዱ ሰዎች እንዳሉ መጠን እስኪ የኛ የኦርቶዶክሳውያንን አንድ ቪዲዮ እንመልከትና ፕሮግራማችን እንቋጫለን። እስኪ ይህን ቪዲዮ ተጋበዙልኝ።
ፍቅር እየተዘራ ከሚታጨድበት፣ ሰላም ሞልቶ ሞልቶ ከሚታፈስበት ከቅድስት ቤታችን ከቤተ ክርስቲያን ፍቅርን እንድናጭድ እባካችሁ ላኩ። ያኔ ትልቅ ሰዎች ብሩህ እንሆናለን። እንማር። እናቶች፣ አባቶች፣ እህቶች፣ ወንድሞች፣ እስኪ ስንቶቻችሁ ስለ ፍቅር ኃይል ታስተምራላችሁ? ስለ ሰላም ጥቅም ትሰብኩናላችሁ?
ይልቅ የእናንተ እርስ በርስ መባላትና መናቆር እኔን እጅግ እጅግ ሐዘኔን ያበዛዋል። እናንተ በአንድነት ስትኖሩ፣ በፍቅር ስትኖሩ፣ እርስ በርሳችሁ ስትዋደዱ ግን ላይ እምባዬ ይደርቃል። እና ልጆቼ ለምን የዲያብሎስ ሴራ ማስፈጸሚያ ትሆናላችሁ? ለምን እኔን የምትወድኝን ያክል እርስ በራሳችሁ እኮ ለምንድን ነው የማትዋደዱት? ጠላት ዲያብሎስን በህብረት ካልሆንን በምንም ልናሸንፈው አንችልም። ከምንም በላይ ህብረታችሁ ዲያብሎስን ድል ይነሳዋል። እና ልጆቼ ምን ትጠብቃላችሁ? ዲያብሎስ እንዲያፍር ታረቁ እንጂ ልጆቼ፣ እባካችሁ ታረቁ፣ ታረቁ፣ ታረቁ ልጆቼ።
እንግዲህ እንደምትመለከቱት ወጣቶቹ ህፃናቱ በጣም በሚያምር መልኩ ማለት ነው። ድምፃቸው ያምራል፣ ሽብሻባቸው ያምራል፣ ዝማሪያቸው ያምራል። ይሄንን የመሰለ ወጣት እንግዲህ ከየት ይመጣል? እውነት ለመናገር እውነት ከዚህ ፈቀቅ ብላችሁ የምትሰሙ የምታዩ ካላችሁ እምነታችሁን እንድትይዙ እመክራችኋለሁ። ከዛ በመቀጠልም ደግሞ በትክክለኛውና በቀጥተኛው ሃይማኖት ኦርቶዶክስ ንጽሕት ቅድስት በሆነችው ሃይማኖት እንድትጓዙና እንድትሄዱ የሚል መልእክት አለኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። እግዚአብሔር አምላክ ለሁላችንም ልቦና ይስጠን። ያስተማረን የመከረን አምላክ የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። እስከ ሌላው ቪዲዮ እስክንገናኝ ድረስ ቸር ያቆየን። ለሌላውም እንግዲህ እንደተለመደው share እንድታደርጉኝ ይህን ቪዲዮ share እንድታደርጉ በአክብሮት እጠይቃለሁ። ያው like እና comment YouTube algorithm recommend እንዲያደርግልኝ like እንዳትረሱ፣ comment ም ሀሳብ አስተያየታችሁንም በ comment ጻፉልኝ እስኪ።